ሀገር ለማፈራረስ የተነሳውን አሸባሪውን የህወሓት ቡድን ለመደምሰስ እየተደረገ ባለው የህልውና ዘመቻ መላው ኢትዮጵያውያን የገንዘብ፣ የአይነትና የጉልበት አበርክቶ እያደረጉ ይገኛሉ። የመንግስትና የግል ተቋማትም እንዲሁ የአይነትና የገንዘብ ድጋፋቸውን እያሳዩ ነው። ሚድሮክ ኢንቨስትመንት ግሩፕም የህልውና ዘመቻውን በገንዘብና በአይነት ከማድረግ በተጨማሪ ማህበራዊ ኃላፊነቱን ለመወጣት ከ350 ሚሊዮን ብር በላይ ወጪ ማድረጉን ዋና ስራ አስፈጻሚው ጀማል አህመድ ተናግረዋል።
በዘንድሮ ዓመት ለማህበራዊ ግዴታ ያወጣነው ከ350 ሚሊዮን ብር በላይ አለ። ከዛ መሀል አብዛኛው ሀገራችን ሳትፈልግ በግድ በገባችበት ጦርነት ውስጥ የበኩላችንን ለማድረግ ጦርነቱ ሲጀመር ለመከላከያ፣ ከዛም አማራ ክልል ብዙ ተፈናቃይ ቁስለኞች ስለነበሩ ወደ 50 ሚሊዮን ብር፣ እንዲሁም በቅርቡ መከላከያ ላደረገው ጥሪ 100 ሚሊዮን ብር፣ አሁንም ኦሮሚያ በመከላከያ ድጋፍ ላደረገው ጥሪ 10 ሚሊዮን ብር አዋጥተናል። በቅርቡ ይህንኑ አይነት አማራ ክልል ለማድረግ ዝግጅት ላይ ነን።
የሚድሮክ ኢንቨስትመንት ግሩፕ ለመከላከያ ሰራዊቱ የሚያስፈልጉ የታሸጉ ምግቦችን በከፍተኛ መጠን ለጀግናው መከላከያ ሰራዊት ማቅረቡንም ነው ጀማል አህመድ የተናገሩት።
የታሸጉ ሰራዊቶቻችን አስቃጥላ ብለው የሚጠሩትን ምግብ በኮምቦልቻና በመልጌ ወንዶ በታሪኩ አምርቶት በማያውቀው ደረጃ እንዲያመርት አስችለነዋል። ወደ ለመከላከያ ብቻ ከ27 ሚሊዮን በላይ ምግብ አምርተን አቅርበናል። ባለፈው 2 ሳምንት ስራ የጀመረው ድርጅታችን ይህንን በ50% ያሳድግልናል። ተጨማሪ ፋብሪካዎች ስለምናመጣ የለአንድ አገር መከላከያ ሰራዊት ግንባታም ሆነ ለጦርነት ሎጂስቲክ ከፍተኛ አስተዋጽኦ ስላለው በዚህ ረገድ ሚድሮክ አለኝታነቱን በተግባር እንዳሳየ ሁሉ ይህንን ያስቀጥላል ብለን እናምናለን።
ለረጅም ጊዜ ለመከላከያ ሰራዊቱ ጫማ በማቅረብ የሚታወቀው የጥቁር አባይ ጫማ ፋብሪካም በከፍተኛ መጠን ምርቱን በማሳደግ ለሰራዊቱ በማቅረብ ወገንተኝነቱን እያሳየ ነው ብለዋል የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ።
ለሰራዊቱ ከንጉሱ ጊዜ ጀምሮ ጫማ የሚያቀርበው ድርጅት ጥቁር አባይ ጫማ በእኛ ድርጅት ከተገዛ በኋላ ሰፊ የማስፋፊያ ኢንቨስትመንት ተደርጎለት ለኢትዮጵያ ብቻ ሳይሆን ለሌሎች ሀገራት ሰራዊትም ጫማ ያቀርባል። በአሁኑ ሰዓት የፌዴራል ፖሊስ፣ የክልል ፖሊሶች እና የመከላከያችን ፍላጎት በጣም በመጨመሩ አቅማችንን ጨምረን ለዚህ የውጭ ምንዛሪ ሳያስፈልግ በሀገራችን እንዲመረት ከፍተኛ ጥረት እያደረግን ነው። ተጨማሪ expansion ኖች አሉን። ነገር ግን የምንኮራበት ሳይቆራረጥ ያንን ምርት በማቅረብ ለሰራዊታችን አለኝታነቱን አስመስክሯል። ጫማ ፋብሪካ ብቻ ሳይሆን አብሮ ተያያዥነት አለው። ለጫማ ፋብሪካ ግብአት የሚሆነው የ sole ከነጥሬ እቃው የሚያመርተው የሆራይዘን አዲስ ጎማ፣ እንዲሁም ቆዳው የሚያመርቱት የቆዳ ፋብሪካዎችም በዛው በእኛው ስር ስላሉ net የ foreign exchange ቁጠባው ትልቅ ስለሆነም የምንኮራበት ስራ አለ ከመከላከያ ጋር የምንሰራው።
65 ሺህ ሰራተኞችን የያዘው የሚድሮክ ኢንቨስትመንት ግሩፕ በ2013 በጀት ዓመት 4 ቢሊዮን ብር ገቢ ለመንግስት ያስገኘ ሲሆን በሀገሪቱ የዋጋ መረጋጋትን ለመፍጠርም የበኩሉን ድርሻ እየተወጣ ነው።
በሀገር ውስጥ የገበያ ማረጋጋት ላይ የሚታይ በጎ ተጽዕኖ መፍጠር ችለናል። በውጭም ገቢያችንም ከ80 ሚሊዮን ዶላር አካባቢ የሚጠጋ የወጪ ገቢ አግኝተናል።
ሚድሮክ ኢንቨስትመንት ግሩፕ በተለያዩ ዘርፎች የተሰማራና ለበርካታ ዜጎች የስራ ዕድል የፈጠረ ተቋም ነው።